ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 33። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛለሁ። ቪዲዮ like በማድረግ ይጀምሩ። ሙነወር አይመንን በተጠጋው ቁጥር ራሱ አይመን እንደሆነ እያረጋገጠ ስለመጣ መነጽሩን አስተካክሎ እና ፈገግ ብሎ ወንድሜ አሰላሙ አለይኩም ሲል ቀስ ባለ አንደበት ተጣራ። አይመን ከሀሳቡ ደንገጥ እንደማለት ብሎ ነቃና ለሙነወር የኢስላማዊ ሰላምታውን መለሰ። ሙነወርም የአይመን ሰላምታ ሲቀዘቅዝበት ግራ እየገባው ለሰላምታ የተዘረጉትን የአይመን እጆችን ሳይለቅ በግራ እጁ ትከሻውን ዳበስ እያደረገው አይመን ወንድሜ አላወክኝም እንዴ ብሎ ፈገግ አለለት። አይመንም ሙነወርን በቅጡ ከቃኘው በኋላ እንዴ ሙነወር አንተ ነህ እንዴ ብሎ ደስታ በተቀላቀለበት ድንጋጤ ተነስቶ ተጠመጠመበት። ወይ ወንድሜ ያላወቅኝ መስሎኝ ተናድጄ ነበር እያለ እሱም እየሳቀ የናፍቆቱን ተጠመጠመበት። አይመን ከደቂቃዎች በፊት የከበበው ሐዘን በአንዴ ጠፍቶ ሳቅ እያዳፈቀው ሙነወርን ከእቅፉ ነጥሎ ባለማመን ስሜት በሁለት እጆቹ ትከሻውን አጥብቆ ይዞ አንተ እብድ እውነት ሙነወር ነህ? ሙነወርም መነጽሩን እያወለቀ ወፈርኩብህ አይደል ብሎ ከት ብሎ ሳቀ። አይመን ከመገረም ስሜቱ ሳይወጣ ቆይ መች መጣህ ነው? ለምን አልደወልክልኝም? ለምን አልነገርከኝም? በጥያቄ አጣደፈው። ሙነወር ተመቻችቶ እየተቀመጠ ወላሂ ወንድሜ ወደ ሀገር ከገባው ገና ሳምንቴ ነው። እንደመጣው ደግሞ ነድር ነበረብኝና ለ5 ቀን ኢዕቲካፍ ገባሁ። ካላመንከኝ ኡሚን ትጠይቃታለህ። ደስ የሚለው ግን ዛሬ ኢዕቲካፌ ስለሚያልቅ ነገ እሁድ እና አይመን ጋር እሄዳለሁ ስላት ነበር። ያላህ ስራ ደግሞ ይኸው በቅዳሜው ቀን ተገናኘን። ግን ደህና ነህ ወንድሜ አለ አይመን አሁንም ግርምቱ ሳይለቀው። ደህና ነኝ ሀቢቢ፣ አንተስ እንዴት ነህ? በአላህ ወላሂ እንዴት እንደናፈከኝ አታውቅም። ከሩቅ ሳይ እየተጠራጠርኩ ነበር። አንተ መሆንህን ሳቅ እንዴት ደስ እንዳለኝ። አይመኔ ና እስኪ ወደዚህ ትንሽም ቢሆን ናፍቆቴ ልወጣ። ሙነወር አይመንን በድጋሚ ወደ እቅፉ አስጠግቶ ትከሻውን እየሳመ ናፍቆቱን በመጠኑ ተወጣ። አይመን ግን ልክ እንደ ልጅነታቸው የሙነወርን ደረት የቀልድ ያህል በቦክስ እየመታ እባክህ ሞኝህን ፈልግ፣ ወደ ሀገርህ ተመልሰህ ለእኔ አንድ ስልክ እንኳን መደወል አቅቶ አሁን ናፈከኝ ምናምን ስትል አታፍርም? ቆይ አብሮ ማደግ ጓደኝነት እንደዚህ ነው ሲል ተነጫነጨ። ሙነወርም ፈገግ እያለ ማንተ ቤት ማኩረፍህ ነው? በል አሁን ተነስ፣ ጸባችንንም ፍቅራችንም ከመስጅድ ውጭ አይሻልም? አይመንም የምለቅ መስሎሃል? ቆይ ከመጣው ሳምንት ነው ብለሃል። ታዲያ ከመቼው ነው የመስጅዱ ኻዲም የሆንከው? ሙነወር እጣኑን አይተህ ነው? ይሄ እንኳን ከቱርክ ይዤዎት የመጣሁት ልምድ ነው። ባለኝ አቅም ለመስጅዱ የመልካም ልምዴ ላካፍል ብዬ ነው። በል አሁን ተነስ፣ ጥሩ ሰዓት ላይ የተገናኘ ነው። ቆንጆ ቁርስ እጋብዝሃለሁ። እየተሳሳቁ ሙነወርና አይመን ከመስጅዱ ወጡ። የኢክራም እንባዎች አይኖቿ ላይ ደርቀዋል። ይልቁንስ ወደ ልቧ ወደ ውስጧ መዝነብና እንደ ደመና ታፍነው መቀመጥን መርጠዋል። ሐዘኗን የተላመደችውና ክፉ እድሏን አሚን ብላ እንደተቀበለች ያስታውቅባታል። እድሏ ቢመርም እየዋጠችው ያለ ይመስላል። የስራ ሲቪዋን የላከችባቸው ሆስፒታሎች ላይ ተቀብለዋት ከሆነ ኢንተርኔት ላይ check እያደረገች ነው። በፍለጋ ጉዟ የጠበቀችው ዜና ባይኖርም ለሌሎች ሆስፒታልና ጤና ጣቢያዎች ሲቪዋን በመላክ እድሏን አሁንም እየሞከረች ነው። ይህ በእንዲህ እንዳለ የመኝታ ክፍሏ በቀስታ ተንኳኳ። ኢክራም በሯ ያለ ወትሮ ሲንኳኳ እማዬ ክፍልሽ ለመግባት ፈቃድ እየጠየቅሽ ነው አለች ኢክራም በተማረረ ድምፅ።
በሩም በድጋሚ ሲንኳኳ በኑ አንቺ ነሽ? በአላህ ደክሞኛል፣ ከፍተሽ ግቢ። አሁንም በሩ ሲንኳኳ ውይ በኑ አንዳንዴ እኮ ችግር አለብሽ ብላ በሩን ስትከፍት ኢዘዲን ነበር። ኢክራም ኢዘዲን መሆኑ በጣም አስደንግጧታል። አንድም ያለ ወትሮ መኝታ ቤቷ ድረስ መምጣቱ፣ አንድም ደግሞ ትናንትና ቀጥሯት በመቅረቷ የሀፍረት ስሜት ስለተሰማት አይኖቹን ማየት ስለከበዳት ነው። እናም ሂጃቧን በደንብ እያስተካከለች አንገቷን አቀርቅራ ቆመች። ሰላም አለይኩም አለ ኢዘዲን ፈጠን ብሎ። ዋሌኩም ሰላም፣ ደህና አደርክ ይዙ? በእናት መስለኸኝ ነበር። ኢዙ ባላህ ለትናንትና በጣም ይቅርታ እሺ። ብታይማ አስቸኳይ የማንቀርበት ጥሪ አለ ብላ ይዛኝ ሄዳ ነው። በጊዜ መለሳለሁ ብልም ጥሪው ረጅም ሰዓት ነበር የወሰደብኝ። ይቅርታ። ኢዘዲን አስከትሎ ታዲያ ቢያንስ ደውለሽ ዛሬ ይመቸኛል እክስሃለሁ አይባልም? አፍሬ ነው፣ ዓይንህን ለማየቱ ድፍረት ስላልነበረኝ ነው መደወል አልቻልኩም። በጣም ይቅርታ። ጥሩ፣ ይቅርታሽን የምቀበልሽ ትናንትና ወስድሻለሁ ያልኩሽ ቦታ ላይ ስትገኝ ብቻ ነው። በይ ቶሎ ልበሽና እንውጣ፣ እጠብቅሻለሁ። ግን ኢዙ። ግን ምን ድጋሜ ልታስቀይምኝ ነው? አይ እንደዛ ሳይሆን የመውጣት ምንም ፍላጎት የለኝም ብታይ፣ ምንም አይነት ሞራል የለኝም። ግን እሺ በቃ 5 ደቂቃ ብቻ ስጠኝ፣ ልብሴን ቀይሬ አሁን እመጣለሁ። ኢዘዲን በሩን ዘግቶ ሄደና መኪናው ላይ ሆኖ የልቡን ንግስት መጠበቅ ጀመረ። ሙነወርና አይመን በሙነወር ምርጫና ጋባዥነት ቆንጆ ቁርሳቸውን ካጣጣሙ በኋላ የሆድ የሆዳቸውን እያወጉ ነው። አይመን ወይ ሙነወር፣ ሳትታሰብ ሄደ ሳትታሰብ መጣህ አይደል? ወላሂ ግን በጣም ትገርማለህ። እሺ። ሙነወር ሀቢቢ አሁንም እንደተበሳጨብኝ ነው። ከፈለክ እንደ ድሯችን ይዋጣልን እንዴ? ምን ትላለህ? ሁለቱም ሳቃቸው እያነቃቸው ለደቂቃ ከሳቁ በኋላ አይመን እና አንተ ደግሞ ልክህን ካሳየው በኋላ ለኡሚ ሄደህ ታቃጥርና ለባባ ታስገርፈኛለህ አይደል? ኧረ እባክህ እኔ ብቻ ነኝ ጀብደኛ እያልክ ባልሆነ ቢረሳ ቢረሳ በዛ ዲናሞ ግንባርህን ፈንክቼ ሳምንት ሙሉ ትምህርት ቤት ያስቀረውን የምረሳልህ መሰለህ? አአ አታስብ ሀቢቢ፣ እሷን ተንኮልህንማ መቼም እኔም አልረሳልህ። ትራውማ በለው። ሁለቱም ከት ብለው ሳቁ። ወይ አይመኔ ግን ቤት እነ ባባ ኡሚ ሁሉም ደህና ናቸው? ሁሉም ደህና ናቸው አልሐምዱሊላህ። ሙነወር ስማ ደግሞ ማግባትህን ከወለድክ በኋላ ስሰማ በጣም ነበር ያዘንኩት። ቢያንስ ለሰርግ የተለየ ነገር ባላደርግልህ መብሩክ ወንድሜ ብዬ በደስታ እንዳልደሰት ስለከለከልከኝ በጣም አዝኛለሁ የምር። አይ ወንድሜ አንተም አዘንክብኝ። እንደዛ ከሆነ ሌላም ሰው ያዘነብህ ሰው አለ ማለት ነው። ቆይ ይህንን ከኔ እንዴት ትደብቃለህ? እንደ ድሮ በየጊዜው መገናኘት ባንችልና እኔም በስራ አንተም በትምህርት busy ብትሆን እንደዚህ አይነት ትልቅ ዜና ሲፈጠር እንዴት አትነግረኝም? ሌላውን ተው፣ አፈር ፈጭተን ጭቃ አብኩተን ያደግነው እኮ ከአንተ ጋር ብቻ አይደለም። ሙኒራም ለእኔ አብሮ አደጌና እህቴ ናት። እሷስ እንዴት ሳትነግረኝ ቀረች? የድሮ ጓደኞቻችንም ማግባትህን የሰሙት በጣም ቆይተው ነው። አይመን ለደቂቃ ካሰበ በኋላ ሙነወሬ በአንተ እይታ በጣም ትክክል ነህ፣ ግን ሁኔታውን እኔን ሆነህ ብታየው ደግሞ ትረዳኝና ታዝነልኝ ነበር። ታዝነልኝ ነበር? እኔ እኮ ደስታህን ለምን አልነገርከኝም እንጂ አደረግከው ነገር መጥፎ ነው መቻልኩኝ። እውነቱን ለመናገር ኮርቼብሃለሁ፣ ግን በዚህ አንላቀቅም እወቅ። አንተም ሙኒራም እንድትክሱኝ እፈልጋለሁ እያለ ፈገግ አለ። አይመን ግን አንገቱን ደፋ። ሙነወርም እንዴ አይመኔ ምን ነው ችግር አለ ወንድሜ? ማለቴ አንተና ሙኒራ ሰላም አይደላችሁም? አይመን መለሰ። ሰላምን የሚያውቀው እኮ ለአንድም ቀን ቢሆን የሰላምን ትርጉም የሚያውቅ ሰው ነው። እኛ ጋር ሰላምን የምናውቀው በስም ብቻ ነው።
ሙነወር የአይመን ንግግሮች እየተወሳሰቡበት ሲመጣ ቆይ ምንድን ነው ወንድሜ? ችግር አለ ማለት የዚህን ያህል? አዎ የዚህን ያህል። ምንድን ነው ወንድሜ? በአጭሩ እንደዚህ ነው ብዬ ለማስረዳት አልችልም። ታሪኩ ረጅም ነው። ባይሆን ሌላ ቀን እነግርሃለሁ። ተመልከት፣ ከ9 ዓመት በኋላ ነው የተገናኘነው። ግን የምናወራውን ነገር ደግሞ ከምታስበው በላይ ድብርት ውስጥ ነኝ። ከቻልን ናፍቆታችንን እየተወጣን ዘና የምንልበት ቦታ እንሂድ። ማለቴ አንተ የሚመች ከሆነ ማለቴ ነው። ሙነወር፣ አንድ ሀሳብ አለኝ። ወደ እኛ ቤት እንሂድ። በዛውም ኡሚን ትዘይራታለህ። የታደሰውን ቤታችንም እያስጎበኘው የልባችንን እናውራ። ይሄ ቆንጆ ሀሳብ ነው። በል ሂሳብ እንክፈልና እንውጣ። ሙነወር፣ እስከዛ ድብርትህ እንዲለቅህ ስፔሻሏን ቸኮሌት ልጋብዝህ እያለ ከኪሱ ቸኮሌት አውጥቶ ጠረጴዛው ላይ አስቀመጠው። አይመን በግርምት ወደ ቸኮሌቱ እየተመለከተ እስካሁን አለ አለ። ሙነወርም አስታወስከው አይደል ሲለው አስታወስከው ነው ያልከኝ? እኔን ሱሰኛ አድርገኝ ስታበቃ ትጠይቀኛለህ? ቸኮሌቱን እንደያዘ ከራሴ አልፌ ሌላ ሰው ሱሰኛ አድርጌ ነበር። አትቀልድ። አዎ ብታይ በጣም ነበር የምትወደው። ይህንን ቸኮሌት ስሰጣት አዝና ከሆነ ሀዘኗን እንድትረሳው ወይም የሆነ ነገር አሳክታ ከሆነ እንደ ሽልማት ብቻ በተለዩ ሁኔታዎች ስጣት ስለነበር ይህንን ቸኮሌት እንደ ጣፋጭ ሳይሆን እንደ ወርቅ ነበር የምትቆጥረው። ሙነወርም ይገርማል፣ ሙኒራን ማለትህ ነው? ኢክራምን ነው። ኢክራም? ኢክራም ደግሞ ማናት? አለ ሙነወር ግራ እየገባው። የአይመን ልብ ስሟ ሲጠራ ፊቱ እያበራ ለአፍታ የልቡን ንግስት ውብ ፊቶቿን እያስታወሰ ወንድሜ ስለ ኢክራምም ስለ ሙኒራም ኡሚ ጋር እንሂድና በደንብ እናውራ። ወዲያውኑም ከካፌው ተያይዘው ወጡ። ኢክራም ቶሎ ልብሷን ቀይራ ወደ ሳሎን ስትወርድ በትልቁ ሳሎን ላይ በናት ፒሲዋን እየጎረጎረች አገኘቻት። ኢክራም ማሬ ደህና አደርሽ? ቆንጆት እንዴት አደርሽ? በናትም ወዴት ነው በዚህ ጠዋት? ከኢዙ ጋር አንድ ቦታ ልንሄድ ነው። በናት እጇን እያጣመረች የሆነ ቦታ? አዎ የት እንደሆነ እኔም አላውቅም፣ ብቻ የሆነ የማሳይሽ ነገር አለ ብሏል። በናት አሁንም በኢክራም ንግግሮች እየተጠራጠረች ቆይ ሁለታችሁ ምን እያደረጋችሁ ነው? ማ እኔና ኢዙ? አዎ ምን አደረግን? እኔ ምን አውቃለሁ። ዘንጣችሁ የሆነ ቦታ መሄድ። እኔም እኮ አላውቅም አልኩሽ በኑዬ። ቆይ ወንድምሽን እንዳልወስድብሽ ፈራሽ እንዴ? የእኔ ቆንጆ አንቺ እሱን እንዳትወስጁ ሳይሆን እሱ አንቺን እንዳይወስድሽ ነው የፈራሁት። የኔዋ በናት ከወንድሟ ይዘድን ይልቅ ለእህቷ ኢክራም ታስባለች ማለት ነው። ጭንቀቴና ፍቅሬ ለሁለታችሁም እኩል ነው። ግን ልብሽ ማን ጋር እንዳለ ስለማቅ ለወንድሜ አጉል ተስፋ ሰጠሹ እንዳይጎዳና አንቺን በየዋህነት እንድታዝኝ ስላልፈለግኩ ነው። ኦህ በኑዬ ደግሞ ጀመርሽ። ነገሮችን በራስሽ ተገጣጥሚና አዲስ ቋንቋ ትፈጥሪያለሽ። የእውነት ምንም ነገር የለም። በያሁን እየጠበቀኝ ነው። ከፈቀድሽልኝ ልሂድ። እሺ፣ ግን ቶሎ ተመለሽ። ዝግጁ ከሆንሽ ስትመለሺ story time ኡ ሊገለጥ ነው። አዲስ ነገር አለ። እውነት አጓጓሽኝ። በቃ እሺ፣ ስመለስ ሁሉንም ነገር ምንም ሳታስቀሪ ትነግሪኛለሽ። እሺ በቃ አሁን ሂጂ። እሺ ቻው። በቃ የኔ ውድ። ኢክራም በሳቅ ታጅባ መኪና ውስጥ ዘለቀች። ከ20 ደቂቃ ጉዞ በኋላ ኢዘዲንና ኢክራም ኢዘዲን ወዳዘጋጀላት ቦታ ደረሱ። ኢክራም በብዙ እየተጠራጠረችና ውስጧ ላይ ብዙ ጥያቄዎች እየተመላለሱ በጥቁርና በነጭ ቀለም ተቀይጦ በተሰራ ግቢ ላይ ቆመዋል። ውስጡ እንደሚያምር ገና የግቢው በር ግርማ ሞገሱ ይናገራል።
ኢዘዲንም የግቢውን በር በያዘው ቁልፍ ከፍቶ ወደ ውስጥ ገባ። ኢክራምም ተከተለችው። የውስጧን ጥያቄም እንዲህ ስትል አጋለጠች። ምንድን ነው ይዙ? የማን ቤት ነው የመጣ ነው? ኢዘዲንም ወደ ሳሎኑ እንድትዘልቅ በእጁ እየጋበዛት እስኪ መጀመሪያ ውስጥን ገብተን እንየውና እነግርሻለሁ። አሁንም ተከታትለው ወደ ሳሎኑ አቀኑ። ቤቱ የሚያምር ብቻ ሳይሆን ጥንቅቅ ተደርጎ የተዘጋጀ በብዙ መኖርን የሚያስመኝና አንዳች ተስፋና ሰላምን የሚያላብስ ውብ ቤት ነው። ከቤቱ አሰራር በተጨማሪ የቤቱ ዕቃዎች ነጣ ያሉና የአረቢያን style የተከተሉ በመሆናቸው ዘናጭ አድርጓቸዋል። ኢዘዲን ከሞላ ጎደል ቤቱን ካሳያት በኋላ ወደድሽው አላት። አዎ የሚል ምላሽ ለመስማት ፍጹም እርግጠኛ ሆኖ ኢክራምም ወደድሽው ማለት? አዎ ቤቱ እጅግ በጣም ነው የሚያምረው፣ ግን የማን ቤት ነው? ጥያቄው በጥያቄ ተመለሰ። ኢዘዲን እጆቹን ከኪሱ ከቶ በቅንጡ ሳሎኑ ላይ እየተንኮራደደ እንግዲህ የአንቺ መልካም ፈቃድ ከሆነ ይሄ ቤት ከዚህ በኋላ የአንቺና የእናትሽ ቤት ነው። ኢክራም እየደነገጠች የአንቺና የእናትሽ ቤት? ይዞ ከእንቅልፍ በደንብ አልነቃህም? ምንድን ነው የምታወራው? እሺ ሙሉ ታሪኩን ልናዘዝ። አባዬ ካገባ በኋላ ቤታችን በጣም ስለደበረኝ ትንሽ ቤት ተከራይቼ ነበር። ያው ብዙ ባልሄድበትም ራሴን የመቻል ሙከራ እያደረግኩበት ነበር። ያው እንደምታውቂው ከመጀመሪያው ትዳሬ በኋላ ከቤት አልወጣሁም። ግን እንደምታይኝ ከወጣትነት ወደ ጎልማሳነት እየተዘዋወርኩ ነው። የራሴን ህይወት መመስረትና ራሴን መቻል አለብኝ። ስለዚህ ይህንን ቤት ተከራየሁት። ከዛ በኋላ ግን አንቺና እናትሽ እዛ ቤት ምቾት እንዳልተሰማችሁ ሳይ ባለቤቱን እንደምንም አሳምኜ ያው እድልም ከኔ ጋር ነበር፣ በስተመጨረሻ ቤቱን ገዛሁት። ኢክራም በኢዘዲን ንግግር እየተገረመች ቆይ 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 ኢዙ እና እያልከኝ ያለኸው ይሄ ቤት ያንተ ነው እና የገዛኸው ለእኔና ለማዬ ስትል ነው? እንዳልኩሽ የመጀመሪያ ምክንያቴ ራሴን መቻል ነበር። ቀጣዩ ደግሞ አንቺ ነሽ። ቆይ እኮ surprise ኤን አልወደድሽም ማለት ነው? ይህንን ነገር እኮ ስነግርሽ በጣም ደስ የሚልሽና ሀሳብሽ የሚቀልልሽ መስሎኝ ነበር። ኢዙ አላቅም፣ ቤት በመግዛት በጣም ደስ ብሎኛል። ግን እኔና እማዬ እዚህ መኖራችን ማለቴ በኑና ጋሽ ሲሰሙ ምን ይላሉ? እማዬስ እሺ ትላለች? የዚህ ቤት እመቤት መሆንሽን ከነገርሻቸው ሁሉም ይስማማሉ። ምን? ኢዘዲን ቀጥሏል። አስቢው፣ በዚህ ቆንጆ ቤት ላይ ምርጧና ውዷ የቤት እመቤት ሆነሽ እኔም አባወራ ሆኜ አንቺና እኔ እንዲሁም እናትሽ ቆንጆ ህይወት የሚኖረን አይመስልሽም? ኢክራም ይበልጥ ግራ እየተጋባች ኢዙ ምን እያልክ ነው? ቆይ እኔ እናንተ በዚህ ቅጽበት ኢዘዲን ቃላት ማባከንና ዙሪያ ጥምጥም መሄዱን ትቶ ኢኩ አፈቅርሻለሁ። ዛሬ በብዙ ልትገረሚብኝ ትችያለሽ፣ ግን ጊዜው አሁን ይመስለኛል። ገና ያኔ ቀጫጫ እያለሽ በዩኒፎርም ወደ ቤታችን የመጣሽለት ነበር ልቤ ከኔ የሸሸው። ታስታውሻለሽ? ስተዋወቅሽ ስንተባተብ፣ ከዛ በኋላ በቃ ተለከፍኩ። እርም ብዬ የተውኩትን ፍቅር ከልቤ መቃብር ላይ ህይወትን ዘርተሽ ቀሰቀስሽው። እጅግ በጣም ወደድኩሽ። እናም እስከ ዛሬ ፍቅሬን ያልተነፈስኩት ትምህርትሽን ያለምንም ጭንቀት እንድትማሪና ህልምሽን እውን እንድታደርጊ ነው። አልሐምዱሊላህ ዛሬ ሁሉንም አሳክተሻል። እናትሽንም አግኝተሽ ደስታሽ እጥፍ ድርብ ሆኗል። እና ትክክለኛ መናገር ያለብኝ ጊዜ አሁን ይመስለኛል። ኢኮ ከምታስቢውና እኔም ላስረዳሽ ከምችለው በላይ በጣም እወድሻለሁ። መውደድ ስልሽ ዝም ብሎ መውደድ አይደለም። የህይወቴ አጋር ሚስቴ እንድትሆኝ እፈልጋለሁ።
ውድና የተከበራችሁ የሚስኪ ቲዩብ ቻናል ቤተሰቦች፣ ክፍል 34 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe በማድረግ እንድታበረታቱ በአክብሮት እጋብዛለሁ። በቀጣዩ ክፍል እስከምንገናኝ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።